ሰላም ጤና ይስጥልን ክቡራን አድማጭ ተመልካቾቻችን፣ የሰዓቱን ዜና ይዘን ቀርበናል። በቅድሚያም አርዕስተ ዜና። ኢትዮጵያ በተመድ የሰላም ማስከበር የሚኒስትሮች ስብሰባ ላይ እየተሳተፈች ነው። የትግራይ የዘር ማጥፋት አዋጅ ማሻሻያ ከብሔራዊ መከላከያ ፍቃድ ሕግ ተወግዷል። አሸባሪው ትህነግ ስልጣን ላይ ፊት ያለው ከጫካ እንደወጣ ነበር። ፈረንሳይ በሰሜን ኢትዮጵያ በግጭት ለተጎዱ ወገኖች የሚውል 500,000 ዩሮ ለገሰች። ሸገር ዳቦ ለታለመለት ዓላማ እየዋለ አይደለም ሲሉ ነዋሪዎች ቅሬታቸውን አሰምተዋል። አሜሪካ ኢትዮጵያን ከአጎዋ የመሰረዝ እቅድ ለራሷ ኩባንያዎችም አስደንጋጭ ሆነዋል። እናም የትግራይ ሚዲያዎች ዛሬ ምን ይላሉ? ዝርዝር ዜናውን እንደሚከተለው እናቀርባለን። ኢትዮጵያ በተመድ የሰላም ማስከበር የሚኒስትሮች ስብሰባ ላይ እየተሳተፈች ነው። ለ2 ቀናት የሚቆየው ስብሰባ በሰላም ማስከበር ተልዕኮ የሕክምና እና ቴክኖሎጂ አቅም ግንባታ ላይ ትኩረቱን እንደሚያደርግ የውጭ ጉዳይ ሚኒስቴር መረጃ ያመለክታል። በስብሰባው ላይ ከ100 በላይ አባላት ሀገራት እና ድርጅቶች የሰላም ማስከበር ተልዕኮውን ለማሻሻል በሚደረጉ ጉዳዮች ላይ ይመክራሉ ተብሎ ይጠበቃል። አዲስ አበባ፣ ህዳር 28 2014። ኢትዮጵያ በተባበሩት መንግስታት ድርጅት የሰላም ማስከበር የሚኒስትሮች ስብሰባ ላይ እየተሳተፈች ነው። በደቡብ ኮሪያ ሴኡል እየተካሄደ ባለው በዚሁ ስብሰባ የውጭ ጉዳይ ሚኒስትር ዲኤታ አምባሳደር ሬድዋን ሁሴን በቪዲዮ የተቀረጸ መልእክት አስተላልፈዋል። በመልእክታቸውም የኢትዮጵያ ሰላም አስከባሪ ወታደሮች ለአፍሪካ ሰላም የሚከፍሉት መስዋዕትነት ለኢትዮጵያ ሰላም የሚከፈል መስዋዕትነት ነው ብለዋል። ከሰላም ማስከበር ተልዕኮ ጋር በተያያዘ ባስተላለፉት መልእክትም አባል አገራቱ መደበኛ ባልሆነ መንገድ በተለይም በአፍሪካ አገራት ወታደር ማስፈራቸውን እንዲያቆሙ ጥሪ አቅርበዋል። ኢትዮጵያ የምታደርገውን የሰላም ማስከበር ተልዕኮ የማጠናከር ፍላጎት እንዳላትም ሚኒስትር ዴኤታው አጽንኦት ሰጥተዋል። አያይዘውም ዓለም አቀፍ ማህበረሰብ ለሰላም ማስከበር ተልዕኮ አስፈላጊውን የገንዘብና ፖለቲካዊ ድጋፍ እንዲያደርግም ጥሪያቸውን አቅርበዋል። የትግራይ የዘር ማጥፋት አዋጅ ማሻሻያ ከብሔራዊ መከላከያ ፍቃድ ሕግ ተወግዷል። በአሜሪካ የባይደን አስተዳደር ኢትዮጵያን ለመወንጀል ለወራት ስታረቀው የቆየችውና ሊጸድቅ የነበረው የትግራይ የዘር ማጥፋት አዋጅ ማሻሻያ ከብሔራዊ መከላከያ ፍቃድ ሕግ ተወግዷል። ይህ የሆነው ኢትዮጵያዊ እና ኤርትራዊ ዲያስፖራ፣ አፍሪካውያንና መላው የበቃ ወይም No More እንቅስቃሴ ደጋፊዎች ለአሜሪካ ኮንግረስ አባላት ስልክ በመደወል፣ ኢሜይል በመጻፍ እንዲሁም ተደጋጋሚ የተቃውሞ ሰልፍ በመውጣት ባደረጉት ከፍተኛ ተጋድሎ ነው። አሁንም ትግሉ ይቀጥላል። በተለይ ሴናተር እያዘጋጀ ያለው ያልተገባ የማዕቀብ bill ለመቀልበስ አሁንም ርብርብ ይፈልጋል፣ ይቀለበሳል። የኢትዮ ኤርትራ ዲያስፖራዎቻችን እጅግ እናመሰግናለን። አፍሪካውያን ወንድም እህቶቻችን እናመሰግናለን። መላው የ No More እንቅስቃሴ አራማጆች እናመሰግናለን። የታረሰ ገመዴ የተቆፈረ ጉድጓዴ። አሸባሪው ትህነግ ስልጣን ላይ ፊት ያለው ከጫካ እንደወጣ ነበር። ከሰው ጋር ለመላመድ ከጫካ እንደወጣ አውሬ ሁሉ ጊዜ ፈጅቶበታል። ለዚህም ነው በስልጣን ዘመኑ ለሰላም፣ ልማት፣ ዲሞክራሲ እና ሰብአዊ መብቶች መከበር ዘብ ቆምኩ እያለ ተቃራኒ ተግባራትን ሲከውን የነበረው፣ አሁንም እየከወነ ያለው። አሸባሪው ትህነግ ለሰላም የተዘረጋ እጅን የቆረጠ፣ ለይቅርታ የተዘጋጀ ልብ ወግቶ ያደማ፣ የመላው ኢትዮጵያውያንን እና ኢትዮጵያውያን ወዳጆች ሩህሩህ አንጀት ያጨከነ፣ ቻይ ሆድ ተስፋ ያስቆረጠና ቆሽት ያሳረረ ነው። የኢትዮጵያና ኢትዮጵያውያን ጠላቶች ከዚህ አሸባሪ ቡድን ጋር ተጣምረው ሀገራችንን ለማፍረስ ሲኦልም ቢሆን እንደሚወርዱ ተማምለው ማበራቸውን በተግባር አሳይተውናል። ለዚህ ሁሉ ጉድ በዘላቂነት መዘጋጀት አስፈላጊ ነው። ክቡር ጠቅላይ ሚኒስትር እና የጦር ኃይሎች ጠቅላይ አዛዥ ለሰጡት በሳል አመራር፣ የሰራዊታችን እና የክልል ጸጥታ አካላት ጀግንነትና ጥምረት፣ የመላው ኢትዮጵያውያን፣ ትውልደ ኢትዮጵያውያንና ወዳጆቻችን ርብርብ የሚደነቅ ነው። በተገኘው ድል እንኳን ደስ አላችሁ። ኢትዮጵያ በጀግኖች ልጆቿ ተከብራ ትኖራለች።
ፈረንሳይ በሰሜን ኢትዮጵያ በግጭት ለተጎዱ ወገኖች የሚውል 500 ሺህ ዩሮ ለገሰች። ፕሮጀክቱ ለ60 ሺህ አባወራዎች ዘር፣ መሳሪያና መሰረታዊ የፍጆታ ቁሳቁስ እንዲሁም ለ130 ሺህ ተፈናቃዮች የኑሮ ሁኔታቸውን ለማሻሻል የሚያስችል የገንዘብ ድጋፍ ለማድረግ ያለመ ነው። ፈረንሳይ በሰሜን ኢትዮጵያ በሶስቱም ክልሎች በግጭት ለተጎዱ ወገኖች የሚውል 500 ሺህ ዩሮ መለገሷን በአዲስ አበባ የፈረንሳይ ኤምባሲ አስታውቋል። ሸገር ዳቦ ለታለመለት ዓላማ እየዋለ አይደለም። ለታለመለት ዓላማ እየዋለ አይደለም የተባለው የሸገር ዳቦ፣ ሸገር ዳቦ ለታለመለት ዓላማ እየዋለ አይደለም ሲሉ ነዋሪዎች ቅሬታቸውን አሰምተዋል። በፈረንሳይና ጉለሌ አካባቢ የሚገኙ ነዋሪዎች እንደገለጹት የሸገር ዳቦ ለመግዛት ከ9 ሰዓት ጀምረን ብንሰለፍም ከ10 ሰው ያልበለጠ ነዋሪ ከገዛ በኋላ አልቋል እንባላለን ሲሉ ለአሃዱ ገልጸዋል። በከተማዋ ዝቅተኛ ገቢ ያላቸውን የማህበረሰብ ክፍል ታሳቢ አድርጎ የተጀመረው ሸገር ዳቦ አሁን ላይ ከተለያየ አቅጣጫ ቅሬታ እየቀረበበት ነው። እንደ ቅሬታ አቅራቢዎቹ ገለጻ ከሆነም ይህ ለድሃና ዝቅተኛ ገቢ ላላቸው ተብሎ እየተሸጠ ያለው የሸገር ዳቦ ለነጋዴዎችና ትምህርት ቤቶች እየተሰጠ በመሆኑ ነው ይህ ችግር ያጋጠመን ብለዋል። ነገር ግን ነጋዴዎቹ ከተረከቡ በኋላ በእጥፍ አትርፈው እየሸጡ በመሆኑ የሚመለከተው አካል ቁጥጥር ቢያደርግና ለታለመለት ዓላማ ቢውል ሲሉም ገልጸዋል። አህዱም የቀረበለትን ቅሬታ ተቀብሎ የሸገር ዳቦ አቅራቢ ድርጅትን ያነጋገረ ቢሆንም ጉዳዩን ካስረዳቸው በኋላ ምላሽ ሊሰጡን ፍቃደኛ ሳይሆኑ ቀርተዋል ብሏል። አሜሪካ ኢትዮጵያን ከአጎዋ የመሰረዝ እቅድ ለራሷ ኩባንያዎችም አስደንጋጭ ሆኗል። የአሜሪካ አልባሳትና ጫማ ማህበር የቦርድ ፕሬዝዳንትና ዋና ስራ አስፈጻሚ ሆነው ሲያገለግሉ የቆዩት በፎርቢስ መጽሔት ሀሳባቸውን አስፍረዋል። በመጽሔቱ ባሰፈሩት ሀሳብ ኢትዮጵያን ከአጎዋ ማስወጣት የሚለው ሀሳብ በራሱ ትልቅ ስህተት ነው ይላሉ። አሜሪካ ኢትዮጵያን ከአጎዋ በጥር ወር መጀመሪያ ለማስወጣት እቅድ እንዳላት ማስታወቋን ተከትሎ በአሜሪካ የአልባሳትና ጫማ ኢንዱስትሪዎች ዘንድ መደናገጥን ፈጥሯል ተብሏል። አሜሪካ የአልባሳትና የጫማ ኢንዱስትሪዎች በኢትዮጵያ መዋለ ንዋይ እንዲያፈሱ ማበረታቷን አስታውሰው የአሁኑ ውሳኔዋን ያልተጠበቀና ተገቢ ያልሆነ ብለው እንዲሁም ኢትዮጵያ ችግር ውስጥ ባለችበት ወቅት መሆኑን አጥብቀው ኮንነዋል። በተጨማሪም ይህ ያልተጠበቀ፣ ነገሮችን ከግምት ውስጥ ያላስገባ ውሳኔ ከሰሃራ በታች የአፍሪካ አገራት በሚገኙ ሌሎች ባለሀብቶች ላይም ፍርሃት ፈጥሯልም ነው ያሉት። አያይዘውም እውነቱን ለመናገር አጎዋ ዩናይትድ ስቴትስ ከፈጠረቻቸው የንግድ መርሃ ግብሮች ሁሉ የተሻለ አይደለም። ሆኖም ግን ብዙ ታዳጊ አገሮች ጠቃሚ ሆኖ አግኝተውታል። ሆኖም ለ21 ዓመታት የአጎዋ አፈጻጸም በተወሰነ ደረጃ ደካማ ነበር ነው ያሉት። በመጨረሻም ነገሮችን ለመለወጥ አሁንም ጊዜ አለን ሲሉም ባሳረፉት ሀሳብ ተስፋቸውን ገልጸዋል። የትግራይ ሚዲያዎች። መቀሌ የሚገኘው ጋዜጠኛ ፍጹም የትግራይ ሕዝብ በአጠቃላይ በተለይ እኔ ባለሁበት መቀሌ የመደናገርና ተስፋ የማጣት ነገር አለ ሲል ገልጿል። ነገር ግን አሁን በተፈጠረው ነገር ምንም መደናገጥና ሞራላችን መውደቅም የለበትም እያለ ይቀጥላል። በትግራይ ሰራዊት ተስፋ አንቁረጥ፣ እናሸንፋለን እያለም ሞራል ግንባታ ላይ ነው። የትግራይ ቴሌቪዥን ዜናዎች በሙሉ ከተንቤን ወጥተው መቀሌ በገቡባቸው ወቅቶች የተጠቀሙበትን ፕሮፓጋንዳ ጀምረዋል። ካቀረቧቸው ዜናዎች 80%ቱ ተደፈርን፣ ተመታን፣ ተዘረፍን፣ ሊያጠፉን ነው የሚሉ ሴቶች የቀረቡባቸው ዜናዎች ናቸው። በእነዚህ ዘገባዎች የተደፈሩ ሴቶች ከልጆቻቸው ጋር ወደ አማራ ክልል ለመዝመት እየተዘጋጁ ሲፎክሩ ይደመጣሉ። ይህም ትግላችን ገና እየጀመርን እንደሆነ የሚያሳይ ነው። ያኔ ህዝቡን በሌለ narration ቆስቁሰው ወደ ጦርነት ለመማገድ የተጠቀሙበትን መንገድ ነበር። አሁንም እንደ አዲስ ጀምረውታል። ባለፈው ከ1.8 ሚሊዮን ህዝብ በላይ አንቀሳቅሰው እስከ ሸዋ ለመድረስ ከ500,000 በላይ ኃይላቸው እንዳለቀ የራሳቸው ሰው ወይም የሳልሳይ ወያኔ ሊቀመንበር ተናግሯል። ከሸዋና ወሎ እየወጡ ባለበት በዚህ ወቅትም ሞቱ ከተባለው ቁጥር ቢብስ እንጂ አይቀንስም። ለሰዓቱ የያዝንላችሁ ዜና ይህን ይመስላል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን።